በስተመጨረሻ ተሳካና ሀና በድብቅ አደረገች ስንል ወይዘሮ ባዩሽ እያለች ማለፍ አይቻልም። አዲሱ ዶክተርና ዶክተሯና የባዩሽ ሰራተኛ እንዴት ተገናኙ? አስገራሚና አስደንጋጭ ነገር ልንገራችሁ። አሁን ላይ ዶክተሯና አዲሱ የወይዘሮ ባዩሽ ሰራተኛ እንዴት እንደሚተዋወቁ እናም አሁን ላይ ምን እንደተፈጠረ ብቅ ላድርግላችሁ። ከዛ በፊት ግን ምን ያህል የጓደኛ አስመሳይ ከባድ እንደሆነ ዛሬ ትልቅ ትምህርት ትወስዳላችሁ። ሰላም ሰላም የቻናሌ ቤተሰቦች፣ ከዛ በፊት ቻናሌ like፣ subscribe በማድረግ ቤተሰብ ስለምታደርጉኝ ከልብ አመሰግናለሁ። አሁንም like፣ subscribe በማድረግ ቤተሰብ የሆኑ። ወይዘሮ ባዩሽ አሁን ላይ አስፈራራቻት ዶክተሯን በልጁ ልካ። በስተመጨረሻ ተሳካና ምርመራው በድብቅ ሆነ እያለን ደስ ብሎን ነበር። ነገር ግን አሁን ላይ ባዩሽ እያለች በጣም አስደንጋጩን ነገር አሁን ብቅ ላርግላችሁ። ከዚህ በፊት ሁላችሁም እንደምታውቁት ወይዘሮ ባዩሽ የእርግብን እርምጃ እንዲነግራትና እንዲከታተላት ጠይቀው ነበር። በስተመጨረሻ እርግብና አቶ መስፍን በአንድ ወደ ስራ ቦታዋ ሲሄዱና ተቃቅፈው ወደ ስራ ቦታዋ ሲሄዱ እንዳየ ነገራት። በጣም ገረማት። አቶ መስፍንም እርግብን እንዴት አስፈራርተው ይሆን ወይስ በምን አስፈራርተው እስከምትል ድረስ በአንድ ተቃቅፈው እንደሚሄዱና አሁን ላይ ወይዘሮ ባዩሽ ግራ ገብቷታል። ምክንያቱም እርግብ እንዴት ነው አቶ መስፍንን እንደዚህ ልታሳምነው የቻለችው እያለች ከራሷ ጋር እያወራችበት ሀናን እንዲከታተላት አዘዘች። ሀናና እርግብ ምን ያህል እንደሚጣሉ ስለምታውቅና አሁን ላይ አቶ መስፍን እንዴት ከእርግብ ጋር ሆነ ሀናን ትቶ የሚለውን ነገር ስላሳሰባት እስቲ ሀናን ተከታተላት ብለው ነበር። እሱም ሀናን ሲከታተላት ከአቶ መስፍን ጋራ ወደ ሆስፒታል ሲገቡ አያት። ይህንንም በቶሎ ሄዶ ደውሎ ነገራት። ወደ ሆስፒታል ሁለታቸው ብቻቸውን ሲገቡ ሰው አዩን አየን አላየን እያሉ ሲገቡ አየኋቸው ሲላት በጣም ተደናገጠች። ቶሎ ሂዳ እሷን ማስፈራራት ቀጠለች። በስተመጨረሻ ዶክተሯ ልትስማማ አልቻለችም። ነገር ግን አዲሱ ይሄ አደገኛው ሰራተኛ ሄዶ የባዩሽ ሰራተኛ ዶክተሯን አስፈራራት። ዶክተሯም ምርመራውን እንድትቀይርና ከዚህ በኋላ የሀና ምርመራ ወደ እርግብ እንዲያደርግ ወይም ሀና ልጁ እንዳልሆነች ለማድረግ ትልቅ ነገር እንደሚያስፈልግ አለበለዛ ቤተሰብሽን ነው የምጨርስልሽ አላት። በእርግጥ እዛ ምርመራው ውስጥ እርግብ የለችም። ነገር ግን ምርመራው የእሷ ልጅ የእነሱ ልጅ እንዳላደለች የሚያሳይ ምርመራ እንድታቀርብለት በተደጋጋሚ ጠየቃት። ዶክተሯም ይሄንን ማድረግ አልችልም፣ ይሄንን ማድረግ አልችልም አለችው። እሱም እንግዳስ ይሄ ከሆነ ቤተሰብሽና የምታፈቅሪውን ፍቅረኛሽን እፊት ለፊትሽ ላይ ስደፋልሽ የዛን ጊዜ አይለመቀየርሽን ታውቂያለሽ ብሎ አስፈራራት። በስተመጨረሻ ተሳካና ሁሉ ነገር አበቃ ስንል አሁንም የምርመራ ውጤቱ እንደገና ሊበላሽ ነው። ሀናና አቶ መስፍን ተደብቀው የሄዱት ይሄ ነገር እንዳይፈጠር ነበር። ነገር ግን አልተሳካም። አሁን ላይ ወይዘሮ ባዩሽ እያለች ነገሮች ሊሳኩ አይችልም። ምክንያቱም በቤተሰቦቻቸው ወይም በሌላ ነገር እያስፈራሩ ዶክተሮችን ምርመራውን እንዲቀይሩት እያደረጉ ነው። አሁን ላይ የመጨረሻ ምርመራው ተቀይሮ ሀና የነሱ ልጅ እንዳልሆነች አቶ መስፍን ካወቀ አሁን ላይ ሀና ያበቃላታል ማለት ነው። ምክንያቱም ሀና አሁን ላይ ያላት እድል በድብቅና በሚስጥር ተደርጎ ያደረገችው ምርመራና ከምንምና ከማንም በላይ የምርመራ ውጤቱ እንደሚያስፈልግ አቶ መስፍን በተደጋጋሚ ተናግሮ ነበር። እንዲሁም ምናሴ ከማንም በላይ የምርመራ ውጤቱ አስፈላጊ ነው ብሎ የሚያስብ በጣም ከምንም በላይ እህቱ እንድትሆን የሚጨነቅ ነው። ነገር ግን ወይዘሮ ባዩሽ አሁን ላይ ዶክተሯን በማስፈራራት ምርመራው እንዲቀየርና እሷ የእነሱ ልጅ እንዳላይደለች እንድትመሰክር ዶክተሯን አድርጋታለች። ሀናም የሰማችውን ነገር ማመን አቅቷታል። ነገር ግን ዶክተሩ አሁን በ24 ሰዓት ውስጥ ምን አይነት ሀሳብ እንደምታመጣና እሺ ብላ ተስማምታለች። ይግደሉት ባሌንና ቤተሰቦቼን ይግደሉት ብላ ካላሰበች በስተቀር ይህንን የምርመራ ውጤት እንደምትቀይረው ወይም እነሱ ሀና የእነሱ ልጅ እንዳላደለች የሚያሳይ ወረቀት እንደምታሳያቸው ምንም ጥርጥር የለውም። ምክንያቱም ማንም ቤተሰቡን አሳልፎ ስለማይሰጥ። በስተመጨረሻ ሀና ምን እንደሚገጥሟት የምናይ ይሆናል። አቶ መስፍን አሁን ላይ ፎቶውን እንዳገኘና ሁሉንም ነገር እንደሚጨርስ ፎቶና የልጅነት ፎቶዋን ካገኘ እንደሚሰጣት ለወይዘሮ ሜላት ነግሯታል። ወይዘሮ ሜላትም አሁን ላይ ፎቶን አገኘ ሆይ እያለችው ነበር። ይጠፋል ብለሽ ታስቢያለሽ እንዴ? ምንም አይጠፋም፣ ፎቶ በየቦታው ስለምትሄድ ፎቶውም ይገኛል አላት። ወይዘሮ ባዩሽ ደውላ ለእርግብ እቤት ውስጥ ምን እየተካሄደ እንደሆነ ልትነግሪ ትችያለሽ? ምን ዝም እንዳስባለሽ መስማት ፈልጌ ነው አለቻት። ምንም እየተፈጠረ አይደለም ብላ እርግብ ነገረቻት። አሁን በቶሎ ላገኘሽ እፈልጋለሁ አለቻት ወይዘሮ ባዩሽ። እርግብም ደግሞ ለምንድን ነው ደግሞ ማንን ልታስገድልኝ ይሆን የማላቅ ይመስልሻል እንዴ ባለፈው ያሳገሽኝ አለቻት። እሷም የተባልሽውን አድርጌ አሁን ላይ በቶሎ እንድትመጭ እፈልጋለሁ። እቤት ውስጥ ምን እየተካሄደ እንደሆነና ምን እየተፈጠረ እንደሆነ እንኳን ማወቅ አልቻልኩም። ስለዚህ በቶሎ እንድትመጭ እፈልጋለሁ አለቻት። እርግብም አክስቷን በመስማት ወደ እሷ ሄደች። ምን እየተፈጠረ ነው አለቻት። አቶ መስፍን ወደ ሆስፒታል ምርመራ ሀናን እንዳደረጉ በድብቅ አታቂምን አለቻት። እርግብም ምንም የማውቀው ነገር የለኝም፣ እኔ በጎን አንቺ ለእኔ ለማስገደል ትሞክሪያለሽ፣ በጎን ደግሞ ጻድቅ ጻድቅ ያጫውትሻል። እኔ ምንም የማውቀው ነገር የለኝም። እኔ ሲጀመርም ከዛ ቤት መውጣት እፈልጋለሁ፣ መሮኛል አለቻት። አሁን ላይ ዝም ብሎ መውጣት ያለ ይመስልሻል? የምፈልገውን ነገር ሳላገኝ ዝም ብዬ አልወጣም እያለች ነገረቻት። እና አሁን ምን ማድረግ ነው ያለብን አለቻት እርግብ። አሁን ላይ ዶክተሪቷን አስፈራርቼ የእነሱ ልጅ እንዳላደለች የሚያሳይ ወረቀት አሳየው ብያታለሁ። ሌላ ምን የተፈጠረ ነገር አለ ብላ ጠየቀቻት። አቶ ኖላዊና ወይዘሮ ሜላት በአንድ እንደተገናኙ ነገረቻት። ደነገጠች።